ለነገ በሰፊው ገበታ ከምናገኘው ከባላገሩ ምርጥ የድምፃውያን ውድድር የተወሰኑትን ለቅምሻ ያህል ከዚህ ሰዓት በኋላ ደግሞ ትከታተላላችሁ። አብራችሁ እንድትሆኑ እንጋብዛችኋለን። ይህ ባላገሩ ምርት ነው።
አብርሽ እንዴት ነህ? ወፈርክ። ያንን ቦምቦሊኖ በላኸው እንዴ?
አሁን በልቼው ነው።
በልተህ ነው የመጣኸው ነው?
ቅባቱ ትንሽ እዚህ ጋር ደቅ ብሎ
እና በሱ ልታሳብብ ነው? እንዴት ነህ?
አለን።
ሰላም ነው? የማንን ተዘጋጀ ዛሬ?
የመሳይ ተፈራ ከትዝታሽ ጠፈር።
Okay፣ እሺ፣ ቆንጆ። 2 ደቂቃ አለህ። ቆንጆ አድርግ።
ከትዝታሽ ጠፈር፣ ከትዝታሽ ጠፈር ክራሬ በዜማ ይወስደኛል ሲበር፣ ከትዝታሽ ጠፈር ከራቀው ሊያቀርበኝ በተሰጠው ጥበብ፣ ከትዝታሽ ጠፈር የቅኝት ዜማ ይወስደኛል ሲበር፣ ከትዝታሽ ጠፈር ላልነካ ጨረቃን ጉሙ ላይ ዘገን፣ ከትዝታሽ ጠፈር። ትላንትና ታሪክ ነገ ፍጹም ሚስጥር፣ ዛሬ ግን ስጦታ ከሁሉም ይከብር መሆኑን እያወቅ ልቤ መቼ ያርፋል? በናፍቆት ሰመመን ወደ አንቺ ይከንፋል። ክራሬ በዜማ ይወስደኛል ሲበር፣ ከትዝታሽ ጠፈር ከራቀው ሊያቀርበኝ በተሰጠው ጥበብ፣ ከትዝታሽ ጠፈር የቅኝት ዜማ ይወስደኛል ሲበር፣ ከትዝታሽ ጠፈር ላልነካ ጨረቃን ጉሙ ላይ ዘገን፣ ከትዝታሽ ጠፈር ላልነካ ጨረቃን ጉሙ ላይ ዘገን ላልነካ ጨረቃን ጉሙ ላይ ዘገን።
እሺ አብርሽ ቆንጆ ነው፣ ጥሩ ነው። የድራሙ ስሜት መጥቷል በደንብ፣ እሱ አሪፍ ነው አለ ሙዚቃ በቃ የገባህ ነገሮች ምናምን በጣም ደስ ይላል። እሱ ጥሩ ነገር ሆኖ ድምፃዊ ነገር ላይ ወደ ድምፅ ስንመጣ ግን ምን ያህል ስራ ያሰራሃል እንደዚህ አይነት አዘፋፈን የሚለው ነገር ያሳስበኛል። ምክንያቱም አንደኛ አፍን በጣም ገጥመህ ነው የምትሰራው እና ቃላቶች የምታወጣቸው ቃላት አወጣጥም ትንሽ ትክክል አይደለም ለአንተ። ባለፈውም እንደሱ አይነት ነገር እርግጠኛ ነኝ ብዬ ያለው እሱ ነገር ተመልሶ ነው አሁን የሚመጣው እና እሱ ደግሞ ሙዚቃ ደግሞ እንደ ዜማ በጣም ብዙ ለምሳሌ ሙዚቃ መሳሪያ ላይ አሁን ፒያኖ ላይ ወይ ምናምን እንዳለው እንደሱ ጉሮሮ እንዲያወጣ የተለያየ የአፍ አከፋፈት የተለያየ ነገር ይፈልጋል። በእርግጥ አብዛኛው የኛ አካባቢ የኛ ሀገር ድምፃውያኖች ላይ በአፍ አከፋፈት ችግር አለ። አብዛኛው የውጭ ዘፋኞች ላይ ነው አፍ አከፋፈትን በደንብ የሚጠቀሙበት የምናየው። አጠቃላይ አለ እንደ ችግር። ያንተ ደግሞ ከዛም ደግሞ በጣም የባሰ በችግራችንም ላይ ችግራችን አይነት የለም እንደሱ ሆነ እና እሱን ማስተካከል ምናምን አለብህ ለራስህ ከዚህ የተሻለ ነገር እንዲኖርህ እሱን ማጥናት አለብህ። ሌላው ነገር ጆሮህ ጥሩ ነው፣ መስራት የምትፈልገው ነገር ምናምን ጥሩ ነው፣ ግን እሱ ብዙን ነገር በቃ ይዞት ሄዷል። እንደፈለክ እንዳትል በሱ ብቻ ራሱ ብዙ ነገር መቀየር ትችላለህ እንጂ እንደውም ጉልበት ዛሬ የተሻለ ጉልበት ደግሞ አይቼብሃለሁ። ከውስጥ ያለ ጉልበት አለ የማይመስል የለም እና እሱ ነው። ቦምቦሊኖም በደንብ ነው የበላህ ያስታውቃል። ግን አፍ አከፋፈት ላይ ደግሞ ትንሽ ስራና የተሻለ ነገር እንዲሆን ዜማውን የተሻለ ነገር እንዲሆን ለማድረግ እያንዳንዱን ነገር ጠብቀህ እንድሰራ እንዲያደርግህ ነው እና እሱ ላይ በቃ አንድ አይነት ነው ያለህ ነገር።
ሁልጊዜ ማይብህ ነገር አንድ አይነት ነገር ነው። እሱ ትክክል አይደለም። የሰጠህን የነገርንህንም ነገር አስተካክለው አልመጣህም። እሱን ጉልበቱን እንዳለ አሳይተሃል። ባለፈውም ጥሩ ነበር የነበረው ነገር ግን ትንሽ ከባድ ሆነብኝ ለኔ።
እሺ አብርሃም ጥሩ ነው። በቃ የሆነ character አለ። እንደ አንድ ተወዳዳሪ ለየት ያለ ነገር በዚህ season ላይ ልናስታውሳቸው ከምንችላቸው ተወዳዳሪዎች አንዱ ነው ብዬ አስባለሁ። ይሄ ለየት ያለ ተሰጥኦ ኖሮ የሰራቸው rhythmical የሆኑ አካሄዶች በጣትህ snap ምናምን ያረግ ከእግር ጋር ያለው ነገር በጣም ይሄ ሙዚቃ ውስጥ ምን ያህል እንዳለ ነው የሚያሳየው። ይሄ ዝም ብሎ የሚሰጥም ነገርም አይደለም፣ ለየት ያለ talent ነው እና ይሄም ራሱ አንድ ለእኔ እንደ አንድ ትልቅ grade ነው የምቆጥረው። አሪፍ ነገር ነው፣ ወድጄዋለሁ። ድምፅ ላይ አብርሃም እንደጠቀሰልህም ያው ስራ ይፈልጋል፣ ብዙ ስራ ይፈልጋል። ከዘፈን ምርጫውም አንስቶ ግን የዘፈን ምርጫውን ደግሞ አንተ ጋር ደግሞ መጥቶ ደግሞ የገለጽክበት መንገድ አለ። ይህ አንዳንዴ climax ኡን ዝቅ እያደረከው፣ አንዳንዴ ከፍ እያደረከው እያወጣኸው በደንብ በቃ በባንድ የሚሰራ እስቲመስል፣ በሙዚቃ መሳሪያ የሚሰራ እስቲመስል ድረስ እንዲሰማን ያደረከውን ነገር ደግሞ በጣም የሚደነቅ ነገር ነው። በደንብ ይሄ dynamics ኡን የራስ የፈጠርክለት ነገር እሱንም ወድጄዋለሁ። ድምፅ ላይ ግን ስራ ይፈልጋል፣ በደንብ ስራ ይፈልጋል። Musical ነገርን talent ን ለማበረታታት እሱን በማድነቅ ብታልፍ ደስ ይለኛል እኔ በግሌ።
እሺ አብርሃም፣ ብዙ ነገሮች ተነግረዋል። ሌሎች ድምፃውያኖች ላይ የሌለው አንተ ጋር ያለ በዚህ አይነት ሰውነት ጉልበት በጣም ቆንጆ፣ በቃ የማይጠበቅ እንደዚህ እውነቱ አይተህ ሰውነት ላይ physical አይተው ትወጣዋለህ የማይባለውን ነገር ትወጣዋለህ። ግን ሌላው ምንድነው አንተ ደግሞ የመዝፈን ጥበቡን በቃ በዚህ ላይ እሱን ደግሞ ብትጨምርበት ምን ያህል እንደሚሆን፣ በዛ ላይ ደግሞ በእጅ ደግሞ rhythm የምትሰራቸው ነገሮች ያው ከመጀመሪያ ጀምሮ እንዴት እንደመጣና እንዴት እንደጀመርክ አስረድተናል። ግን ዜማ ላይ አረዳድ ላይ በጣም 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 ብዙ ስራ ይፈልጋል። ውድድሩ ግን አሁን ሶስተኛ ዙር ላይ ስላለ እንደ ሶስተኛ ዙር ከባድ ነው ለኔ።
ድምቀት ነው ልምምጥ ነው
ልምምጥ።
አግዘኝ አብርሃም ራስ እኔ እንድታልፍ ፈልጋለሁ፣ ግን በድምጽ ብልጫ ነው ደግሞ የሚሆነው። እኔ ብቻ ምንም የምፈጥረው ነገር የለም።
ዋው በአንድ ማለት የምፈልገው ነገር ምንድነው፣ አብርሃም ያለው ነገር ባለፈው ሳየው ልክ ነበረ፣ ይሄ አገላለጽ አፍ ምናምን የሚለው ግን እሱን ነገር ደግሞ ማደርገው ደግሞ አውቄ ነው። ብዙ ጊዜ አልወድም እንዲ አፍ እንዲ ምናምን ብሎ መስመር ቃላቱ በደንብ ይሰማ እንጂ ያን ያህል አፌ እንደዛ ማለት ስለማልፈልግ ነው እንጂ
ለምንድን ነው አፍ መክፈት ማትወድ?
ደስ አይለኝም። አንዳንድ ጊዜ አሁን አንተም አስተያየት ስትሰጥ አንዳንድ ጊዜ በጣም ምንድነው አንዳንድ ተወዳዳሪ ሲዘፍኑ ምናምን በጣም ወይ ከሰውነታቸው ወይ ከሆነ ነገር ጋር አይሄድም ነገር እና በጣም እንደዛ ነገር ማለት ይችላል።
ክፍት አፍ እንደሚባለው ማለት ነው።
እና እንደዛ ስለሚሆን ብዙ ጊዜ ነው በቃ ለእኔ እንደዚህ በቃ ይሄ ሊሆን ይችላል ይመቸኛል ብዬ አስቤ ነው እንጂ ያለመቻል ነገር ሆኖ አይደለም።
ግን ምን መሰለህ፣ አንዳንዴ ደግሞ ግዴታ መክፈት ያለብህ ሰዓት ላይ መክፈት ግዴታ ነው። አንተ ስትበላ አትከፍትም እንዴ?
ቦምቦሊኖ ሲሆን ከፍተዋል።
ቦምቦሊኖ ሲሆን ከፍተዋለህ እኮ እሱ ነው። አየህ፣ የግድ የግድ መሆን ያለበት ሰዓት ላይ አለ። ክፍት አፍ መሆን የሚፈቀደው ለዘፋኝ ብቻ ነው። ለዘፋኝ ይፈቀዳል። የግድ መከፈት አለበት። ገባ? አንዳንድ ነገር መሰራት አለበት። እንዲያምር ሲባል ምንም ነገር አሉ የሚደረግ። በእርግጥ የሰውን attention በሚወስድ መንገድ ወይም ደግሞ ወደዛ ብቻ የሚሳብ አይነት ፊት በጣም አድርጎ አይደለም። እንደውም አንድ ዘፋኝ በአጋጣሚ ነው፣ ሰራዊት ፍቅሬ ነው ይባላል እና የሆነ ቦታ ገባና ዘፋኙ ሲዘፍን ፊቱን እንዲህ፣ የጥላሁንን ነው የሚዘፍነው፣ ፊቱን እንዲህ እያደረገ ሲዘፍን አሉ፣ እኔ እንዲህ ካደረግኩኝ ፊቴን ታዲያ እኔስ አልዘፍንም አለ። እንዲህማ ካረኩት ማንስ አይዘፍንም ወይ እንዲህ ካደረገ የተባለ ቀልድ አለ። እና ምን ልልህ ነው፣ አንዳንድ ጊዜ የሚያስጠላ ነገር ላይሆን መሆን የለበትም። በእርግጥ ግን ደግሞ ድምፅ የሚፈለግ ድምፅ አለ መውጣት ያለበት። እንደሱ ላይ አፍ መክፈት የሚያስጠላ ነገር አይደለም። ገብቶሃል? አንተ በጣም አጥብበህ ነው። እንደውም ያኮረፈ ሰው ሲዘፍን የለም፣ አንዳንድ ሰው አኩርፎ ሲያወራ እንዴት ነው የሚያወራው? የለም፣ እንደሱ ነው የምትዘፍነው።
እሱ ትክክል አይደለም ነው። እሱ ማስተካከል ይኖርብሃል። ምናልባት ሶፊ insist ካደረገ እነዚህን ነገሮች ለውጦች ለማየትም በዛው ተስተካክሎ መጥቶ የምናይ ከሆነ እንደ experiment የሚቀጥለው ዙር ላይ ሶፊን ልደግፈውና እኔ ያየው ነገርም ስላለ እሱ
Thank you አብርሽ።
እንትን እናድርግ።
Rhythm ኡን የወደድከው አይደል?
አይ የሆነ ሙዚቃ ውስጡ አለ ልጁ ውስጡ ሙዚቃ አለ፣
ሙዚቃ አለ ውስጥ፣ እውነቱን ነው። እሱ እሱ አለ።
እጁን የወደድከው።
ሙዚቃ አለ። በቃ የሆነ ሙዚቀኛ
የሚቀጥለው ጊዜ ግን የለም ታውቃለህ። እጁ የለም፣ ሙዚቀኛ ስለሆነ የዛን ጊዜ አንተ አታስፈልግም።
በመሳሪያ ስለሆነ አንተ አታስፈልግም።
ዛሬ ድምር ውጤት ቢጫ ሆኗል ማለት ነው።
በተሳልኩ ስለት ካልወጣው ከማፍቀር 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 እኔማ ከማፍቀር ስረሳው ካላየው ካሳቤ ስትቀር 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 የኔ ዓለም ስትቀር ምን ብያ ነግሳለው ከእንግዲህ ታቦቱን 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 እኔማ ታቦቱን ባንተ ለመጨከን ካልሰጠኝ ሐሞቱን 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 ጌታዬ ሐሞቱን በሆነለት በሆነለት ልቤ መርሳት በሆነለት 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 አንተ መተው በሆነለት ድንኳን ቢቸግረኝ ባጣ እንኳን ማደሪያ አላውቅም ቀርቼ እኔስ ጽዮን ማርያም በጠዋቱ ጸዳል ግሸን ተሻግሬ ምን አጣ ነበረ የልቤ ነግሬ ዛሬ ካንተ ርቄ ብሳል በነጠላ ጠፋ ሰሚ ታቦት ወዶ ለሚጠላ በእንጦጦ ብል በኪዳነ ምሕረት ቶበመቤቴ ይሄን ደርሶ መቅረት ቶበመቤቴ ደርሶ መቅረት ባስረሳኝ አንተንስ ባስረሳኝ ባስረሳኝ ጌታዬ ባስረሳኝ ባስረሳኝ ጌታዬ ባስረሳኝ ባስረሳኝ ጌታዬ ባስረሳኝ።
ጥሩ ነው ሙከራው ምናምን ጥሩ ነው። ዘፈኑ ትንሽ ከብዶሻል፣ በጣም ተጨናንቀሽ ነው የምትሰሪው ምናምን። ጥሩ ነገሩ ያለውን ነገር በቃ ያለሽን አቅም አሟጠሽ ለመስራት የሞከርሽውን ነገር አደንቃለሁ። ጥሩ ነው። ምንም ይሄ artificial ነገር የለውም፣ real ነገር ነው፣ ከሆድ የሚወጣ ነገር ነው። ጥሩ ነው። ትንሽ measure ኡ ቢወርድ አሁን የሚጨንቀው ነገር በተወሰነ መጠን መቀነስ ይችል ነበር፣ ግን ወደ ታች የሚወርደው ደግሞ ሊጠፋው ላይ ይችላል። ስለዚህ የዘፈኑ ባህሪ ከአንቺ ድምፅ ጋር አይሄድም ማለት ነው እና ወደፊት ጥሩ ነገር መስራት ትችያለሽ። እየገባሽ ሲመጣ ያዘፋፈን ጥበብ የሚለው ነገር እየገባሽ ሲመጣ ጥሩ መስራት ትችያለሽ። የተፈጥሮ ነገሩ አለ በደንብ። ለዚህም ነው እስከዚህ ድረስ የመጣሽው እና ለእኔ የታየኝ እሱ ነው። እንደ ሶስተኛ ዙር ትንሽ ዝቅ ያለ ነው።
አዎ ትዕግስት፣ አንደኛ የድምፅሽ ቀለም ላይ መስራት አለብሽ። ሙሉ tone መሆን አለበት ድምፅ መሰረታዊ ነገሮች ላይ። አሁን እንደ semitone ነገር ነው የሆነ የምንሰማው። እንደገና ደግሞ ወደ falsetto ነገር የለም ወደምንለው ወደዛ ሊሄድ የሚፈልግ አይነት ነገር ነው። እሱንም በጣም መጠንቀቅ አለብሽ። ዘፈን ስትመርጭም ቅኝቱን በደንብ አውቀሽ ቅኝት ውስጥ በትክክል መሆንሽን ማረጋገጥ ምናምን ይፈልጋል። ለወደፊት የሚጠቅሙሽ ነገሮች ነው እንጂ የመድረክ ዝግጅት፣ አለባበስሽ፣ ተዘጋጅተሽ የመጣሽ ለየት ያለ ቀሚስ በጣም የገረመኝ አለባበስ ነው። ለ stage አይነት መብራት ያለው ነው የሚመስለው። እሱ ተዘጋጅተሽ ምናምን መምጣትሽ እሱ ነገር በጣም ደስ የሚል ነገር ነው። ግን ውድድር ሲሆን ግን ማወቅ ያለብሽ ሶስተኛ ላይ አይደለም፣ አሁን ባቀረብሽው ሁለተኛ ላይ በጣም ከባድ ይሆን ነበር በዚህኛው፣ ምክንያቱም መሰረታዊ ሁለተኛ ላይ እርግጠኛ ነኝ ከዚህ የተሻለ ነበር ያለሽ፣ ወደ ሶስተኛ ለማለፍ የተሻለ ነገር ሰርተሻል ማለት ነው እርግጠኛ። ስለዚህ ይሄኛው ግን መሰረታዊ ነገሮችን ነው የተሳሳትሻቸው። በዚህ ዙር ላይ ሰው መሳሳት የሌለበት ነገሮች ናቸው። እንደ ዙር ከባድ ነው፣ ግን በደንብ ስሪ። አለሽ፣ ድምፅ አለሽ፣ ሶፊም እንዳለሽ እሱ ላይ በደንብ ግን መሰረታዊ የምንናገራቸውን ነገሮች የጠበቀ ነገር አድርገሽ እሱ ላይ ነው እያዳበርሽ መሄድ ያለብሽ እንጂ በተሳሳተ ነገር ውስጥ ጉልበት በሰጠሽው ቁጥር የተሳሳተው ስህተቱ የበለጠ ይፈጣል ማለት ነው። ጉልበት እንደሱ ነው የሚያደርገው። ጉልበት መጀመሪያ ጥሩ ነገር ይዘሽ ያንን ነገር ነው እየገፋሽ በጉልበት የምትሰጪው እንጂ የተሳሳተውን ነገርም በዛው ልክ ነው ደግሞ ጉልበቱ የሚያፈጣውና እሱን ነው ያየሁት። በደንብ ስሪ ለሌላ ጊዜ።
እሺ፣ የዛሬ ውጤት ቀይ ሞቅ ካለ ጭብጨባ ጋር።
ታምሜ ተኝቼ ትላንትና ሌሊት በሕልሜ መጠሽብኝ አይኔ ሲንከራተት እኔውም ወደ አንቺ መለከትና ይፈሳል እንባዬ ሆዴ ይባባና ታምሜ ተኝቼን ትላንትና ሌሊት በሕልሜ መጠሽብኝ አይኔ ሲንከራተት። ከእንቅልፌ ነቅቼ ፊቴን በዳብሰው አልጋዬን በሙሉ እምባዬ ያራሰው አንሶላውን ዘልቆ ፍራሼን በሙሉ እንደ ውሃ ጥቦታል አንድም ሳይቀር ሁሉ እንደ ዝናብ ውሃ ሲፈስም እምባዬ አይዞሃለው በይኝ እርጅኝ አበባዬ እንደ ዝናብ ውሃ ሲፈስም እምባዬ አለሁ አይዞ በይኝ እርጅኝ አለኝታዬ ታምሜ ተኝቼን ትላንትና ሌሊት በሕልሜ መጠሽብኝ አይኔ ሲንከራተት።
ጥሩ ነው። ያሰብከውም ሀሳብ በራስ መንገድ ልትገልጽ የፈለግከውም ነገር ወድጄዋለሁ። ጥሩ ነው። ግን የቀሩ ነገሮች ደግሞ አሉ፣ መሟላት ያለባቸው ነገሮች። Dynamics ኡ ታች ላይ በደንብ አድርገህ ታዜመዋለህ። ወደ ላይ ስትወጣ ትንሽ ጆሮ ይወጋል የሚጮኸው ነገር። እሱ dynamics ኡ በደንብ መሰራት አለበት። ጥሩ አዚመኸዋል። በደንብ በራስ መንገድ ደስ የሚሉ melody ዎች ምናምን ነገር ሰምቻለሁ። ግን pitch አለው፣ ቅኝት ውስጥ አይደለም። ሌላ note የምትነካካው ነገር አለ ከቅኝት ውጭ የሆኑ ነገሮች። እሱ ደግሞ እንደ ሶስተኛ ዙር አይጠበቅም እንደዚህ አይነት ነገር። ግን የታዩ ነገሮች ይሄ ነው የታየ ነገር።
እኔ ዛሬ ከነበሩት performance በጣም ወርዶብኛል። ለእኔ ግን ድምፅ ስላለ እንደው ካሉት መስፈርቶች እንደው እነሱን ታሟላለህ በሚለው ነው እኔ ሀሳብ።
እሺ አብርሃም፣ የተነገረህ ነገር ነው። ሁሉም ነገር ትክክል ነው። ቆንጆ ድምፅ አለ እንደተባለው፣ በተፈጥሮ ጥሩ ድምፅ አለ። ያንን ደግሞ ታውቀዋለህ አንተ። አጠቃቀሙ ላይ ነው ትንሽ ችግር። አሁን ይሄኛው ዘፈን ምርጫ ላይ በጣም ትልቅ ችግር ነው ለአንተ፣ ከአንተ ጉሮሮ ነገር ጋር አይሄድም። አስጨንቆሃል ራሱ። አንተ ድምፅህ ጉልበት ያለው ድምፅ እያለህ ግን ለመያዝ ብለህ ያንን አዘፋፈን ለማምጣት ብለህ ያመከው ነገር በታመቀው ነገር ላይ ሊወጣ የሚፈልገው ነገር ነው የሚረብሸው ያለው የነበረው ነገር። በዛ ውስጥ ደግሞ ትንሽ የመንቀጥቀጥ ባህሪም አለው። ቅኝትም ላይ ራሱ የመሸራረፍ ነገር አለው። እንደገና ደግሞ tempo ን ጎትተህ ያመጣኸው ነገር tempo ውን መጎተት ብቻ ሳይሆን timing ደግሞ ልክ አይደለም። አንዳንድ ጊዜ አሁን twist ኡ ላይ ለምሳሌ ተሰርቶ tempo ከጎተትከው እንደጎተትከው ጊዜ ቤቱን ግን ጠብቀህ ነው መስራት ያለብህ። አንተ ግን የሆነ ደግሞ እንደገና የምትለጥጠው ነገር ደግሞ ሁሉም ላይ አይደለም፣ እንደ style ነው እንዳይባል ደግሞ የተወሰነ ቦታ ላይ ደግሞ ራሱ ላይ ነው የምትገባው፣ ሌላው ላይ ደግሞ አርዝመው ነው። ስለዚህ ከሙዚቀኛ ጋር ቢሆን አይቻልም በቃ። ምክንያቱም ባር ቆጥሮ ነው ሙዚቀኛ የሚገባው። ከባር ውጭ የሆነ አንተ የሆነ የሆነ ቦታ ላይ የፈለግከውን ስታረዝም፣ የሆነ የሆነ ቦታ ላይ ስታሳጥረው አይሆንም። ስለዚህ እሱን እሱን ልምድ ያስፈልግሃል። አለህ በተወሰነ ነገር አንዳንድ ነገሮች ላይ አይባሃለው ከእንቅስቃሴ የሚገባኝ ነገር አለ፣ ግን በደንብ ደግሞ እንደዚህ የለም። ከሙዚቀኛ ጋር ቁጭ ብሎ ይህንን ነገር አሁን ከሌላ keyboardist ጋር ወይ ከሌላ መሳሪያ ተጫዋች ጋር ወይ ከ drummer ጋር ሰርተው ቢሆን ኖሮ ችግሩን ታውቀው ነበር። ስለዚህ እነዛን ሁሉ ማስተካከል አለብህ። በተለይ የጭንቅ ባለው ውስጥ የመጣው ነገር፣ ከዛን እንደገና ደግሞ የሚንቀጠቀጠው ነገር ከዚህ በፊት የነበረው ውድድሮች ላይ አሉ። እነሱን ነገሮች እንዴት እንደተኩሰ መምጣት አለብህ። ድምፅህን አንዳንድ ቦታ ላይ ቀጥ ካለ ቀጥ ማለት አለበት። የሚፈልግ ሁሉም ላይ ከሆነ ያስጠላል። እንደሱ እንዳይሆን ነው። እንደ ዙሩ እርግጥ ያቀረብከው ነገር ከባድ ነው፣ ግን አረጌም እንዳለው ድምፅህ ቆንጆ ድምፅ አለ። ስለዚህ አልፈህ የሚቀጥለው ላይ በጣም ሰርተህ ብትመጣ ደስ ይለኛል።
የዛሬ ውጤት ቢጫ ነው።
ጤና ይስጥልኝ አርቢትር ብዙ ወርቅ፣ እንዴት ነሽ?
ሰላም። እግዚአብሔር ይመስገን።
እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
እሺ፣ ሁለተኛ ዙር እንዴት ነበረ?
ሁለተኛ ዙር በጣም ጥሩ ነበር ለኔ።
ጥሩ። እሺ።
ምናልባት ይሄ ውድድር ራሱ ለኔ ይመስለኛል የተዘጋጀው ብዬ ነው የማስበው። የተለያዩ ሚዲያዎች ለ interview ጠርተውኝ ነበረ፣ ናሁ ቲቪ ላይም ኢቲቪ ላይም ማለት ነው። እና ያው እዚህ ጋር ያለውን ደግሞ ፕሮቶኮሉ የሚጠብቀው ነገር ስላለ እናንተ የምትሉት ነገር ስለነበረ አሁን ላይ በደንብ ተገልጾልናል በተለያዩ በውድድሮች ላይ ማለት ነው። መጀመሪያ ግን በጣም ማለት በሚዲያ ላይ መብዛት የሚባለው ነገር ስለነበረ ድንገት እሱንም ያካትታል ብዬ ስለፈራሁኝ ቀጥታ ምንድን ነው ያደረኩትኝ፣ ከመቀበሌ በፊት ወደ እናንተ ወደ ቢሮ ደወልኩኝና ያለው ነገር እንዴት ነው፣ እንደዚህ እንደዚህ አይነት ነገሮች አሉ ስል በጣም በጥሩ መልኩ እናንተ በገለጻችሁት መልኩ አስረድተውኝ interview ን ተቀብዬ ናሁ ቲቪ ላይም ኢቲቪ ላይም interview ን አድርጌያለሁ ከነበሩት ጓደኞቼ ጋር፣ ከዳኞች ጓደኞቼ ጋር ማለት ነው። እና ይህንን ሁሉ የአንበሳውን ድርሻ የሚወስደው ባላገሩ አይድል ነው ማለት ነው። ለእኔ ትልቅ ነገር ሆኖልኛል። ከሰው ጋር በደንብ አስተዋውቆኛል ማለት ነው።
Okay፣ እሺ።
ይሄ ነው ያለው።
አሁንም ይቀጥላል።
ይቀጥላል እንግዲህ ምናልባት ሶስተኛውን ዙር ደግሞ ካለፍኩኝ ያው ቢቢሲ ይጠራኛል ብዬ አስባለሁ።
አሪፍ ነው። ይሄ በሁለቱ ዙር ክስተቶች ናቸው የሁለቱ ዙሮች።
በሁለተኛው ዙር አዎ የነበረው ማለት ነው።
እሺ፣ አሁን ሶስተኛ ዙር ምን ይዘሽልን መጣሽ?
የሀመልማልን ነው የተዘጋጀሁት።
እሺ።
የሀመልማል አባተ።
Okay፣ ምን የሚለው?
በንጹህ ልቤ የሚለው ነው።
እሺ፣ 2 ደቂቃ አለሽ። መልካም እድል።
በንጹህ ልቤ ነበረ ፍቅርን የጀመርኩት፣ አቻዬ ብዬ ከሁሉም እሱን የመረጥኩት፣ እንዲህ መና ሊቀር ውጥኔ መድከም ያሳዘነኝ እኔ ገና ስንገናኝ የሱ ፍቅር ከኔ ልቆ ይታይ ነበር፣ አሁን ሳይሆን ያኔ ሁለታችንንም አንድ አርጎ ቢገዛን እንጣጣም ነበር ንፋስም አይገባን። ስወደው ሳፈቅረው ስሜቴ ሲነካ አቤት አቤት ፍቅር እንዲኖሯል ለካ፣ ፍጥነቱ ሲጨምር እየዋለ ሲያድር መድከሚያ ሳዘነኝ ላልታጣ ፍቅር ተረድቼው አይቼው ነበረ የወደድኩት እንዳሳቤ ሳይሆን ቢቀር ወይኔ ልጅት ወይኔ ቢያረፍኩት ተረድቼው አይቼው ነበረ የወደድኩት እንዳሳቤ ሳይሆን ቢቀር ወይኔ ልጅት ወይኔ ቢያረፍኩት ካንገት በላይ ቀብሮኝ አሃ ተረማመደብኝ የትካዜ ናዳ አሃ ባናቴ ጫነብኝ። ታዲያ ከዚህ በላይ አሃ ምን እጠብቃለሁ? እድሜ ይስጠኝ እንጂ አሃ እኔ ምለን ያውቃለሁ።
እንግዲህ በዚህ ውድድር ውስጥ በአንቺ ላይ ያየሁትን ለውጥ ልግለጽልሽ። አንደኛ መጀመሪያ ስትመጪ ያው ከስፖርት አካባቢ ስለሆነ የምትመጪ የነበረው የ stage ላይ የነበረሽ አቀራረብ ምናምን ያው እንደ ስፖርተኛ የሆንሽ ነበር የምትመጪ የነበረው። ካርድሽን በኪስሽ እያሽ ምናምን ያው እዛው ላይ የምታዘወትሪያቸውን ነበር። ከዛ በኋላ ግን የምንነግራቸውን ነገሮች እና stage ላይ እንዴት መቅረብ እንዳለበት አንድ ድምፃዊ ለመሆን የሚገባውን ነገሮች እነዚህም በተሟላ መልኩ ይህንን በደንብ አድርገሽ ለመድረኩ እንዲመጥን አድርገሽ እንደ ውድድር በደንብ ተዘጋጅተሽ በደንብ መምጣትሽን ያሳያል። ይሄ በጣም ሙዚቃውን ውስጥሽ እንዳለ የሚያሳይ ነው። ሌላው ደግሞ በአንቺ ላይ ያየሁት ምንድነው በየዙሩ ለውጥ እያመጣሽ ነው የመጣሽ እና እንደዚህ ሰዎች ለካ ሙያዊ አስተያየት ሲሰጣቸው ከተቀበሉት ምንም ነገር ማደግ እንደሚችል ነው በአንቺ ውስጥ ያየሁት እና ከመጀመሪያ ጀምሮ ያለሽ performance ሽ በጣም ቆንጆ እየሆነ ነው የመጣው። በተለይ አሁን ላይ ደግሞ ያለው ደግሞ በፊትም እንደምንለው ስፖርተኛም ስለሆንሽ የትንፋሽ ላይ ጉልበት ነገር ላይ በደንብ ቆንጆ ነው ያንቺ ላይ። ከሴቶች ብዙ ጊዜ የማይጠበቁ ከፍ ያሉ ድምጾችን በጉልበት ገፋ አድርጎ ማውጣት ነገር ይታያል። Don't think ያለው ችግሩ ምንድን ነው? አዘፋፈን ላይ ቅላጼዎቹ ላይ በጣም ብዙ መስራት ያስፈልጋል። እሱ ላይ ዘፈን አረዳድሽ፣ የዘፈን ምርጫሽ ምናምን ጥሩ ነው፣ ተመችቶኛል። ለራስሽ በሚመችሽ አይነት ልትችው በምትችው አይነት አዘያዛም በራስሽ ጉሮሮ አስተናግደሽዋል። እሱ በጣም አሪፍ ነው። ግን ዜማዎቹ ላይ በጣም በጣም ትኩረት ሰርተሽ መስራት አለብሽ ብዬ አምናለሁኝ። እንደ በፊቱም አሁንም ሀሳቤ ብዙ ታግዥናለሽ ብዬ አስባለሁ። ወደፊትም ሁለተኛ ዙር ላይ የሰጠሁትን አስተያየት አሁንም ደግመዋለሁኝ እና ከሴቶች አስተዋጽኦ ብቻ ሳይሆን ሴቶቹንም ተያያዥነት ስላለው ሙዚቃውና ስፖርቱ ተያያዥነት ስላለው እዛው ላይ አብረን አቀናጅተን እንሰራለን የሚል እምነት ነው ያለኝ። ግን በየዙሩ ያመጣሽውን ለውጥ ግን በጣም አደንቃለሁ፣ አከብራለሁ። ቆንጆ ነው።
እሺ ብዙ ወርቅ ጥሩ ነው፣ ቆንጆ ነው። አረጌ ያለውን እንዳለ እስማማለሁ። ያደገ የመጣው ነገር ጥሩ ነው። እዚህኛው ላይ የነበረው ግን ችግር ምንድን ነው? አንደኛ measure ም ላይ የወረደው part ጠቅላላ እንትን ሆኖ ነበር። በተለይ የመጨረሻው ወለል ላይ ያለው አንዳንዱ እንደውም ያላልሹም ነገር አለ፣ የተውሹ ሁሉ ፊደል አለ። ምክንያቱም ከመውረዱ የተነሳ እና የሚዋጥ ነገር አለ፣ ይፈርሳል። መጨረሻ ላይ ያለ የወረደ እና ብዙ ጊዜ ምንድነው ዘፈንን ሁሉንም እኩል ማሰብ ይፈልጋል። ይውረድ እንጂ እኩል ጉልበት ሰጥቶ ከዛ ደግሞ በቃ መቀለጽ ያለበትን መቀለጽ እንደገና ደግሞ ከቅኝት ሳይወጣ ራሱ ቅኝት ውስጥ መሆኑንም ማረጋገጥ ይፈልጋል። ያንቺ more ጠንካራ ነገር ወጣ ሲል ሆነ። ወጣ ሲል የሚገርሙ ቅላጼዎቿን ሁሉ ታመጫለሽ። በጣም ደስ የሚል ዘፈን ምርጫሽን ወድጄዋለሁ። ቆንጆ ምርጫ ነው ያመጣሽው። ግን ወጥቶ ካልሰራሽው ለምሳሌ ግማሽ ወጥቶም የታችኛውንም እንደዛው የሚሆን ከሆነ ወይም ደግሞ ሙሉ ወጥቶ የላይኛው የሚከብድሽ ከሆነ range ኡ ያንቺ አይደለም ማለት ነው። ምናልባት ያንቺ ድምፅ የሚፈልገው የበለጠ ጉልበት ስትሰጪው ያኔ ነው control ማድረግ የምትችይው። ቅላጼው ምናምን የምትቆጣጠሪው ጉልበት ባለው ቁጥር ነው። ከወረደ በጣም ከአንቺ ቁጥጥር ውጭ ነው የሚሆነው።
ነፃነትሽ በጣም ደስ ይላል። ከዛም ይበልጥ ደግሞ ዲሲፕሊን፣ በቃ በጣም ደስ የሚል ዲሲፕሊን ከአነጋገር አንስቶ አጠቃላይ ያለው አንቺ ላይ የምናየው ነገር በጣም ፍጹም የሆነ የተዋጣ ዲሲፕሊን አያለው ሁል ጊዜ ከመጀመሪያው ጀምሮ ትልቅ አክብሮት አለኝ።
ቆንጆ ነው። ወደ ሙያዊ የሆኑ ነገሮች ስንመጣ ያው ጠብ እንዳይመስልብኝ ባለፈውም ተቃወምኩኝ፣ አሁንም ልቃወም ነው።
ችግር የለም፣ ችግር የለም።
እኔ የመሰለኝን ነው፣ የሚጠቅምሽም ነው። በቃ እኔ የመሰለኝን ነገር ልናገር። ችግሩ ማለት የሆነ አንድ ያንቺ ድምፅ በተፈጥሮ እንደዚህ curve ያላቸውን melody ቅላጽ ያላቸውን ሳይሆን ይሄ ቀጥ ያለ melody ነገር ቢሆን ይመረጣል። Tone ኡ መጥቷል። የዘፈን ምርጫው አብርሃም ቅድም ባለው መስማማው አንድ ሀሳብ የዘፈን ምርጫው ያስማማኛል። Tone ኡ መጥቷል። የዚህ የአመልማል ላይ የምንሰማቸው የሆነ color ኡ መጥቷል። ግን ቴክኒኩ ይሄ የሚቀለጹት አንዳንድ ቦታ ላይ ያሉ curve ኦች፣ ጥፋቶቹ፣ ውበቶቹ ምናምን ነገር አልመጡም። እንደገና tempo በጣም ልዝዝ ብሏል። በጣም ነው ራሱም ዘፈኑም ስለሆነ እንደገና ደግሞ አንቺም more ከዛም ስበሹ ትንሽ ሲሰማ እንትን ይላል። መጨረሻ ላይ ወደ 6/8 ስትገቢ ትንሽ ቀና ነገር አለ እንጂ እሱ ነገር ደግሞ እንትን አይደለም። ይሄኛው ሁለተኛ ዙር ላይ አምጥተሽ ቢሆን ኖሮ አይከፋኝም ነበር። የዛኔም ያንን ተቃውሞ አላነሳም ነበር። አሁን ላይ ደግሞ እንደ ሶስተኛ መሻሻል አለ። እኔ የምቀበለው ሀሳብ ነው። ግን ሶስተኛ ላይ የሚፈልገውን ነገር አሟልቷል የሚል ነገር ደግሞ የለኝም።
አብዛኛው ነገር ተመሳሳይ ነገር ነው ያልነው። የተለያየንበት ነገር ሁልጊዜ ያለው ነገር ምንድነው? እኔ የድምፃዊ ቀለም ሲመጣ እኔ እንደውም ደስ አይለኝም እውነት ለመናገር። ዘፈን ምርጫ ጥሩ ነው የምለው ቀለም ከመምጣት ጋር አይደለም። እኔ ዘፋኝ አንድን ዘፋኝ እየመሰለ ሲመጣ ደስ የሚለኝ ነገር አይደለም። እሱን አልፈልገውም ለጆሮዬ። አንድ ሰው በራሱ ሆኖ ሲጫወተው ጥሩ አድርጎ ሲጫወተው የሆነ ቅላጼው መምጣት አለበት። የቅላጼው እንትን መምጣት አለበት። ለምን ዜማ ደራሲው ሲሰራው የሰራበት ምክንያት አለው በእያንዳንዱ ቦታ ላይ እሱ መምጣት አለበት። ግን ቃና ሲመጣ ልክ የራስ ቢሆን የበለጠ ይሻላል። ወደ እሱ መሄድ ነው ሁሉንም ተወዳዳሪዎች እኔ ምገፋው ወደ ራሳቸው ቀለም እንዲሄዱ ነው። ስለዚህ ዘፈን ምርጫው ጥሩ ነው ያልኩት እኔ ላንቺ ለአንዳንድ አቀላለጽ በተለይ ይሄ የገፋ ያለው ላይ ደስ የሚል አቀላለጽ አምጥተሻል። በጣም ደስ በሚል አይነት ነገር ሰርተሸዋል፣ ቴክኒኮቹን ማለት ነው። ሲወርድ ግን ይጠፋል፣ ሁለት ሰው ይሆናል ያልኩት ለሱ ነው።
Camping ኡ ላይ ልጆቹንም እንድታግዘን ሌላ ራሱን የቻለ vibe ይኖረዋል። እዛ ላይ እየሰራን ልጆቹን እያሰራችም የእሷን ተሞክሮም የነበረውንም በውድድሩ ሰዓትም የነበራትን ነገር እያሳየው ከዛም ከ camping ኡም ደግሞ እሷ የምትወስደው ነገር እንደ አንድ
ያንቺ ለየት የሚያደርገው professional ሊሆንሽ ዳኛ ነሽ። በጣም በተለየ ስራ ውስጥ ነሽ ያለሽው። በትርፍ ጊዜሽ ባለሽ ሰዓት ላይ መሞከር ይሄኛውን ነገር ደግሞ እንደዚህ አጥንቶ መዘጋጀትና መምጣት በራሱ የሚያሳየው የሆነ የተለየ ነገር አለ፣ የሚያስተምረውም ነገር አለ ብዙውን ሰው። ከዛ አንጻር ትልቅ አክብሮት ትልቅ ነገር ነው ያለን ላንቺ። ውድድሩ ላይ ልክ በድምፅ ውድድር አድርገን ስንሄድ ደግሞ ትንሽ ከባድ እየሆነ እንደሚመጣ ነው የተሰማን።
እንትን ላይ ካምፕ ላይ በተጋባዥ ብንጠራት ያረጌ ፍላጎትም የሶስታችንም ፍላጎት ነው። የእሷ ጋር ያለው ዲሲፕሊን ወደ ተወዳዳሪዎቹ ቢመጣ ደስ ይለናል። በተጋባዥ ነገር መጥራት ቢቻል ግን እዚህ ጋር ያለው ደግሞ ድምፅ ከሌሎች ተወዳዳሪዎች ጋር ስናወዳድረው የተነጋገርናቸው ነገሮች ዝቅ ያሉ ነገር ስለሆኑ ነው እንጂ ከትልቅ አክብሮት ጋር ይሄኛው ዙር ለእኔ ዝቅ ያለ ነው። አብርሃምም ተመሳሳይ ነው።
ዛሬ እንግዲህ ሞቅ ባለ ጭብጨባ።
ከጠላ ካልወደደ መኖር የስሜት ዕዳ ነው። ከበቃው እንዲያውሎ ማደር የዕድሜ ጨዋታ ነው። ምንም ቢነጣጠፍ መደብ ከመከዳ አይሞቅም ያለ ፍቅር ጓዳ። ሲከፋኝ እርድብን ብዬ ቢበቃኝ መኖር ተቃጥዬ ሰነፍኩኝ ሁሉን ነገር ጥዬ ልገስግስ ልሂደው እንግዲህ ልነሳ ልያዘው መንገዴን ልጓዘው ሳላሰማ ጉዴ። አንድ ያዝኖ በጠላው ዋ ብሎ ወጥቶት መሃላው ሰው መቼም እርሙን አይበላው። አንድ ያዝኖ በጠላው ዋ ብሎ ወጥቶት መሃላው ሰው መቼም እርሙን አይበላው።
ከዘራው ገለባ ካቀፈ አላባውን አጥቶ ካልበጀው ሰው ቢሄድ ምናለ የጠላውን ጠልቶ ለመጓዝ 10 በቅሎ ቢጫን አንድ ነው መሸሻው። ቢሄዱ ስግር መቻነሰ ደግሞ ለመሸሻው አንደኛው ፍቅር አምሮለት ሲደሰት ሁሉ ሰምሮለት ሌላውን ከርቶት ያምነው በእጁ ሲያናመድ ባይዘግነው ምነው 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 ምነው።
እሺ ሮቤል፣ ቆንጆ ነው በጣም። ይሄ አንተ የድምጽ ባህሪ የሚያስተናግደው የዘፈን እንትን ደስ የሚል ቀለም አለው። ጉልበቱን ገፋ መደረጉ ደስ ይላል። እነዚህ ቀጥ ቀጥ ያለ ዘፈን አዘፋፈን አይነት እንትን ነው። እነዚህ ለቅላጼዎች የሚጨነቅ ነገር ምናምን የለውም ድምጽ። ሌላው ምንድነው ዝግጅት የመድረክ ላይ ያለውን ዘፈኑን መግለጽ፣ እሱ ደግሞ የለም፣ completely የለም። በቃ እንደው ታስረህ በቃ ነው የምትዘፍነው የሚመስለው። እና አንዳንድ ጊዜ ምን ያመጣዋል እንዲህ አይነት ድምጽ ኖሮ አሁን ደስ የሚል ጆሮ ላይ ሲደርስ ደስ ይላል ድምጽ እና እነዚህን ደግሞ ትንሽ መግለጽ፣ ዘፈኑ ባህሪ ውስጥ መግባት፣ መመሰጥ፣ character ኡን በቃ ይዞ ለመዝፈን መሞከር ደስ ይላል። አንዳንድ ጊዜ ዝም ብሎ ጣል ጣል አድርጎ መሄዱ ራሱ ያው ውድድራችንን ትከታተለዋለህ እና እንደዚህ እንደዚህ አይነት ነገሮች ችግሮች አሉት። ደህና ነው ብዬ አስባለሁ።
እሺ ኪሩቤል፣ ጥሩ ነው፣ ጥሩ ነው። Of course ጥሩ ድምጽ ስላለህ ነው እዚህ ጋር የደረስከው። ሶስተኛ ዙር እንደ ሶስተኛ ዙር ነው። ግን ምንድነው ተመሳሳይ ነገር ሁልጊዜ ከአንደኛ ዙር ጀምሮ ሁለተኛ ዙርም ስታቀርብ ሶስተኛም ዙር አንድ አይነት ነገሮች አሉ። አንዱ ምንድነው ግጥሞቹን ራሱ የቃላቶቹን ማደባበስ ነገር አለ። እርግጥ ብሎ መሰራት ያለበት ነገር እርግጥ አይልም። አንዳንድ ቦታ ላይ እንደውም አንድ ጋር ነገር የምታረጋቸው አለ። ጊዜ ከፊደል ፊደል ራሱ ጊዜ ያለው አይደለ? በሙዚቃ ውስጥ ብዙ ጊዜ እንደ ንግግር አይደለም። አንዳንድ ጊዜ ሙዚቃ ውስጥ የቱ ጋር ነው ማረፍ ያለበት፣ የትኛው ፊደል የትኛው ላይ ነው፣ ከቅላጼ ጋር ከምናምን ጋር ነው እያጣመድክ የምትሄደውና እሱን አንዳንድ ጊዜ ተረም ታደርገዋለህ። እንደሱ አይነት ነገር አለ። ሁለተኛ ደግሞ በደንብ በእንትን ነገር ታደርገዋለህ፣ ጠበቅ አድርገህ የግጥሞች ሁኔታዎችም አለመስራት፣ የሚወጣው ላይም ትንሽ ችግር አለው። እሱም በደንብ እንደዚህ ክፍት አድርገህ አፍህን በደንብ የወጣ አይነት አለመሆኑ እሱም ደግሞ ትንሽ የዘፈኑን ባህሪ ጎድቶታል። አስቸጋሪ ነው። እንደ ሶስተኛ ዙር ሲሆን ትንሽ እየተቸገር የምንመጣበት ነው። አንተ ደግሞ አንድ ቦታ ነው ያለው። እሱ ነገር ነው እየተሻሻለ ወይ የሆነ ነገር እየተለወጠ የሚመጣ ነገር አይደለም ያለው። በጣም ደስ የሚል የሆነ ለዛ አለ፣ የራስህ የሆነ ቀለም አለ፣ እሱ አለ። ከዛ በኋላ ግን በደንብ አፍ ተከፍቶ መሰራት ያለበት ለም በትንፋሽ አጠቃቀም እና አንደኛው ትልቁ ደግሞ ያንተ ችግር ይሄ ዘፈን ኃይለኛ ትንፋሽ የሚፈልግ ዘፈን ነው። በአንድ ትንፋሽ ይዘህ እንደ wave ነገር ያለው አካሄድ አለ። እሱ ጋር አንተ ጋር ትንፋሽ ሲቆራረጥ ድክም ሲልህ የዘፈኑ ነገር እንትን ያደርገዋል። ባዶ ይገባሃል አይደል? ቦታዎቹ ምናምን የሚከብዱ ቦታዎች አሉ አይደል? ትንፋሽ ነገር ባወሳሰድ ለምን ቀድመህ ትንፋሽ ይዘህ መጨረስ ያለብህ ቦታ ላይ አንተ ግን እንደገና በመሃል ትንፋሽ ስትስብ timing ኡንም ትንሽ ያዛባል፣ እንደገና ደግሞ ስሜቱን ደግሞ ያጠፋዋል። እና እሱ ነው ዘፈኑ ቀለል ብሎ የሚሰራ የሚመስል ግን ከባድ ነው። በተለይ ደግሞ ከትንፋሽ አያያዝ ጋር በጣም የሚገናኝ ማሳያ የሚሆን እንደውም ዘፈን ነው ይሄ። ስለዚህ እሱ ነው ትንሽ አስቸጋሪ የሆነው። እንደዚህ ዙር እንዴት እንደሚሆን አላቅም። እስኪ መጨረሻ ላይ ውጤት ማየት አለብን እንጂ ትንሽ ከባድ ሆኖብኛል።
እንደተባለው የድምጽ color ደስ ይላል፣ ምንም ጥያቄ የለውም። እዚህ ድረስ ስትመጣ ጥሩ ነገር ስላለህ ነው የመጣኸው። Emotion፣ rhythm እና measure፣ እነዚህ ችግሮችን አይቻለሁ በደንብ። ስሜት የለውም ስትሰራው፣ ስሜት ሰጥቶ መስራት ይፈልጋል። ምንም ስሜት የለውም። ስሜት መስጠት ደግሞ የግድ ያስፈልጋል። እና measure ከዚህ ሙሉ ራሱ መውጣት ይፈልጋል። በጣም ወርዷል፣ ስሜቱ አልመጣም። አንዱም ከዚህ ከ measure ም ጋር የተያያዘ ነው። በደንብ ከፍ ነገር ብሎ እዛ ስሜት ውስጥ ገብተህ መስራት ብትችል ያለህን የተፈጥሮ ነገር ሲጨመር በደንብ ስሜት የሚሰጥ አይነት ነገር መሆን ይችል ነበር እና እነዚህ ነገሮች የጎዱ ይመስሉኛል። እንደ ሶስተኛ ዙር ለእኔም ትንሽ ዝቅ ብሎብኛል። Major ወተን እንየው። ምናልባት ሁለተኛ ሙሉ major
አይ ካዝማችሁ በለው።
ካዝማችሁ በለውና እዛ ጋር ስደርስ አሳየን። ሙሉ አውጣለት።
ከጥላ ካልወደደ መኖር የስሜት ዕዳ ነው፣ ከበቃው እንዲያውሎ ማደር የእድሜ ጨዋታ ነው። ምንም ቢነጣጠፍ መደብ ከመከዳ አይሞቅም ያለ ፍቅር ጓዳ። ሲከፋኝ እርድብን ብዬ ቢበቃኝ መኖር ተቃጥዬ ሰነፍኩኝ ሁሉን ነገር ጥዬ ልገስግስ ልሂደው እንግዲህ ልነሳ ልያዘው መንገዴን ልጓዘው ሳላሰማ ጉዴ። አንድ ያዝኖ በጠላው ዋ ብሎ ወጥቶት መሃላው ሰው መቼም እርሙን አይበላው።
ይሄ ቦታ ነው የትንፋሽ አያያዝ የምልህ። እነዚህ ቦታዎች እንደዚህ አምቀህ ይዘው ነው አንተ ጋር ትንፋሽ ትጨርስና ታቆራርጠው ነገር ነው ትንሽ ስሜቱን የሚያጠፋው። ከበድ አይልህም እዚህ ጋር ስትሰራ? አንዳንድ ጊዜ በትክክል ስትለው አንድን ነገር በትክክል ስትለው ክብደቱ ይመጣል። ትንፋሽ አወሳሰድ ወስደህ በደንብ ስትለው፣ አለበለዚያ እያቋረጥ ካደረከው ላይከብድህ ይችላል። በእርግጥ እንደሱ
ይሄ በጣም ቆንጆ ነው።
ቆንጆ ነው።
አየዋ ችግሩን major ሲወጣ ምን ያህል ለውጥ እንዳለው።
አሁን ደግሞ ሌላው emotion ላይ በቃ በደንብ መስራት አለብን። በዚህ አይነት አብረን
በጣም ተመስጣል ስላላችሁ
ታዲያ እንደዚህ ትተዋለህ። ትንሽ መመሰጥ እኮ ይፈልጋል። አሁን
ያው እንትን ላለማለት እንደዚህ ተጨፍኜ ምናምን ነበር ባለፈው።
መብዛትም የለበትም መጥፋትም የለበትም።
No, እሱን አይደለም።
እንደሱ መሆን መመሰጥ እና emotion እኮ አንዳንድ ጊዜ መግለጽ እያየህ እኮ ስሜቱን መግለጽ ይቻላል። የግድ አይን መጨፈንና የሆነ ምናምን አይደለም ስሜት ማለት ከእሱ ጋር።
ተፈጥሮ ነው መሰለህ አንተ ተፈጥሮአዊ ችግር አለው እንደዚህ ከሰው ጋር ስታወራ ምናምን እንደሱ ችግር የለም።
Exposure ጉዳይ ነው። Exposure ጉዳይ ነው።
በቃ ችግሩ ይሄ ነው። ይሄ ችግር አሁን at least ተስተካክሏል። የ rhythm ኡ ችግር አልተስተካከለም፣ ግን it's okay፣ ችግር የለውም። ሌላ ጊዜ እሱ ላይ ስራ ስራ እንጂ ይሄ ጥሩ ነው።
ዛሬ ቢጫ ነው ዛሬ።
ከነኚህ የተቀሩትን ተወዳዳሪዎች ደግሞ ለነገ በሰፊው ገበታ በባላገሩ ምርጥ እንድትቋደሷቸው በእረፍት ቀናችሁ እንድትጠብቁ አደራ እንላችኋለን። ይህንን ዝግጅት በድጋሚ ለመከታተል በዩቲዩብ እና በፌስቡክ ታገኙታላችሁ። የባላገሩ ምርጥንና ሌሎች የባላገሩ ቴሌቪዥን ዝግጅቶችን። የባላገሩ ምርትን ግን በፌስቡክ ብቻ ነው የምታገኙት፣ ባላገሩ ቲቪ በሚል የፌስቡክ አድራሻ። ሌሎች ግን በተለያዩ የዩቲዩብ አድራሻዎች ይሄ የባላገሩ ምርጥን ዝግጅት እንግዲህ ብድግ እያደረጉ ምን ይደረጋል መቼስ በምን አግኝተን ምን እንላቸዋለን። እናንተ ግን ማለት ትችላላችሁ ባለማየት በፌስቡክ ብቻ እንድትከታተሉ እነግራችኋለን። ይብቃን። ለሳምንት ቀጠሮ ትይዙልናላችሁ። በባላገሩ ምርት የውዝዋዜ ውድድር እንድንገናኝ ምሽት 4 ሰዓት ላይ በድጋሚ ይቀርባል። በፌስቡክም እንደዚሁ ተከታተሉ። ለነገ በባላገሩ ምርጥ ደግሞ እንገናኛለን። በአባቶቻችን ምርቃት ቸር አይለፈን፣ ክፉ አያገኘን።